ተመልሰን መተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁኝ። ያነሳ ነው እንግዲህ ሰኔ 30 የክረምት መግቢያ ጨዋታችን ነው። አንዳንድ ትዝታዎችን መለሳልን፣ የልጅነትን ከተማ ውስጥ ያሉትን ችግሮች አነሳን እና እናንተም ሀሳቦቻችሁን ልካችሁልኝ እንግዲህ ክረምቱንም እየተወያየን እናሳልፋለን። ክረምት ላይ ያሉ ነገሮች፣ የምናያቸው ነገሮች፣ የምናስተውላቸው ነገሮች ደግሞ እያየን እያነሳን ማህበራዊ ትችት ነው፣ ማህበራዊ ጨዋታ ነው። የሳምንቱ ጨዋታ personal ነገሮች አይደሉም። አካሄዶችን እንዴት እንዴት እንደሆነ positivity እንደ አዎንታዊ ነገሮችን እያነሳን እናወራለን። አሁን ደግሞ የሳምንቱ top 10 ኣችንን የምንመለከትበት ሰዓት ነው። በዚህ top 10 ኣችን እንግዲህ እናንተ የላካችኋቸው ምስሎች ይቀርባሉ። ከምስሎቹ ተነስተን አንዳንድ ነገሮችን እያነሳን እንድንጫወት፣ ፈገግ የሚያሰኙ ነገሮች ከሆኑ እንግዲህ ፈገግ እንድንል ነው ምስሎቹን የምናቀርብበት ዓላማ። እስቲ የመጀመሪያው ምስላችን እንመለከታለን። ምስሎቹን ስትልኩልኝ የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ page ኤ send message የሚል button አለ። እሱን እየነካችሁ በ send message በኩል የተለያዩ ምስሎችን ልታደርሱኝ ትችላላችሁ። ይሄ ምስል የመጀመሪያ ምስላችን የምንመለከተው አዲስ አበባ ከተማ ውስጥ የተነሳ ፎቶግራፍ ነው። የውጭ ሀገር ዜጋ ነው። ራቁቱን እየሄደ ነው። በነገራችን ላይ ብዙ ሰዎች ይሄን ምስል እንድታስተውሉ የምፈልገው አንድ ዋና ነጥብ አለኝ። እዚህ ምስል ላይ እንድታስተውሉ የምፈልገው ራቁት መሄድ የማበድ የምናምን ምልክት አይደለም። ሊሆን ይችላል አውቃለሁ። ይሄ ፈረንጅ ከሀገሩ መጥቶ እዚህ አብዷል ብዬ አይደለም የምገምተው እኔ። ራቁት የመሄድ culture አውሮፓ ውስጥ የተለያዩ ሀገሮች፣ በፈረንሳይ ሀገር፣ በእንግሊዝ ሀገር፣ በተለያዩ ሀገሮች ማለት ነው፣ የ nudity ቀን እየተባለ፣ nudity እርቃን፣ የእርቃን ቀን እየተባለ ወንዶች፣ ሴቶች በአደባባይ እርቃናቸውን የሚሄዱበት ቀን አለ። ለኢትዮጵያውያን የመጨረሻ ጋጠ ወጥና ሌላ ነገር ባህላችንን የሚበርዝ፣ የሚከልስ፣ ከጨዋነታችን የወጣ አካሄድ ነው ራቁትን በአደባባይ መሄድ። አብደ ካልሆነ አብደ ጸበል እንወስዳለን፣ እናሳክማለን። ኢትዮጵያ ውስጥ ራቁቱን የሚሄድ ሰው እንግዲህ normally ያበደ ሰው ነው። ስለዚህ treat ይደረጋል። እንደ ፋሽን እንደ ወግ የኢትዮጵያን ማህበረሰብ በጭምጭምታ ለማስለመድ፣ እግዚኦም እያልን ቢሆን ለማስለመድ የሚሰራ ሴራ ነው ይሄ የፈረንጅ ራቁቱን የሚሄደው። እንደ ቀልድ እንዳታዩ። ፖሊስ ያዘ ይህንን ሰውዬ። በአደባባይ ራቁትን መሄድ ወንጀል ነው እዚህ ሀገር ውስጥ። በአደባባይ ራቁትን እርቃኔን ማሳየት፣ ለህዝብ ሞራል ተቃራኒ የሆነ ነገር ማድረግ ወንጀል ነው እዚህ ሀገር ውስጥ። ይህንን ሰው ፖሊስ በቁጥጥር ስር ሊያውልልን ይገባል። ከያዝክ በኋላ እንዲህ አይነት ሰው ስታዩ መንገድ ላይ፣ 2 ቀን ታይቷል ይሄ ሰውዬ መንገድ ላይ። ሰው ዝም ብሎ ላይ ውይ በቃ ፈረንጅ ሆኖ አበደ አይምሰልህ። አብዶ አይደለም፣ purposely ነው ይሄን ነገር እያደረገ ያለው። እዚህ ሀገር ውስጥ ይሄን ነገር እየለመድነው እየለመድነው ስንሄድ ነገ ጠዋት ማንም ራቁቱን ቢሄድ መንገድ ላይ እንደ ተራ ነገር እንድናየው እንዳለ ይሄ እኮ የተለመደ እኮ ነው። ምን nude መሆን ምን እርቃን ችግር አለው ብለን ይልቅ እንዳንባባል እሷን purpose አስበው የሚያደርጓት ነገር ስለሆነች እየተጠነቀቃችሁ ለማለት ያለው እንደዚህ አይነት ነገሮችን በቀላል አትለፉ ፖሊሶች። የእኛ የኢትዮጵያን ተወላጆች ሆነው ራቁታቸውን የሚሄዱ ሰዎች እናውቃቸዋለን። ሁላችሁም ታውቃላችሁ። የአእምሮ ችግር ያለበት ሰው ነው፣ ያበደ ሰው ነው። Look ኡን ታውቁታላችሁ፣ እንዴት እንዴት እንደሆነ ቆዳውን፣ color ኡን፣ የሚይዘውን ኮልኮሌ ምናምን፣ ራቁቱን መሄዱን እኛ ከድሮም ጀምሮ የተለመደ ነገር ነው። ጨርቁን ጣል አበደ ሲባል እንደዚህ ተረጋግተህ እጅህን እንደዚህ አንቀባረግን መሀል መንገድ ላይ በስነ ስርዓት ዝንጥ ብለህ sneaker ጫማህን አድርገህ እግርህን እንዳይሞቅህ ራቁትን እንደዚህ መሄድ ዓላማ ነው ያለው፣ ስውር ዓላማ። ስለዚህ ይሄን ነገር እንደው እንደ ማስተማሪያ እንደሆናችሁ መንገድ ላይ የምታዩትም ሰዎች በገጠመኝ ካጋጠማችሁ እንደዚህ አይነት ሰው አውግዙ፣ በስነ ስርዓት ይዛችሁ ለፖሊስ አስረክቡ፣ ከባ አስቁም። ይሄንን አድርገን ነው ራሳችንን መጠበቅ ያለብን። በጣም ብዙ ሰርጎ ገቦች እየገቡብን ነውና እንደዚህ አይነት ባህላችንን ጨዋነታችንን መጠበቅ የምንችልባቸውን ነገሮች እኛ ራሳችን ማስጠበቅ ይኖርብናል። እንደ ማህበረሰብ ባህልና ጨዋነት ስለሚያስፈልገን ብቻ ይሄ ከባህላችን ጋር ተቃራኒ ስለሆነ ነው። ደግሞ አደራችሁን ከሆነ መተትና እምነትና ምናምን የማይረባ ታሪክ ጋር እንዳታያይዙት። Just ከባህላችን ውጪ የሆነ ነገር ጋር ስለሆነ ብቻ ነው። ቀጣይ ምስላችንን እንመለከታለን። ቀጣዩ ምስላችን ይሄን ይመስላል። ሰውየው ቲማቲም እንደሚሸጠው ምርመራ ጀምረናል ይላል። እኔ ምንድን ነው የሚመረምሩት? እዚህ ግራ ገባን እኮ አሁንስ። እንደ እንቁላል ነው። Cross check, cross check, cross check እያደረግ ባለፈው ሰውዬ እንቁላል አየ፣ ይሄን አስፈለፍለዋለሁ፣ ይሄ ይፈለፈላል። እቺ ውይ already ልትወልድ ነው የምትመስለው፣ ይሄ ይፈለፈላል ነው የለም እንዳለው እንቁላል። ይሄ እንትን ነው። አንዳንድ ታፔላዎች ምናምኖች አሉ ነቅለህ የምታደርገው። አንድ ቀን የሊስትሮ ቤት አየሁኝና ክፍት ነው ይላል በዚህ በኩል ቆርቆሮ የለጠፈው ማለት ነው። እላይ አናቱ ላይ እንደዚህ ያደረገው ደግሞ የቴሌ ብር ምናምን ምናምን ይላል። በዚህ በጎን በኩል የለጠፈው ደግሞ የትራፊክ ምልክት ነው፣ ቁም ምናምን የሚል። በቃ ግር ይላል ውስጡ ተቀምጠ። በዚህም በኩል ክፍት የሆንክ ይመስላል፣ በዚህም ቴሌ የሆነ ነገር ያደረገብህ ይመስላል፣ በዚህም ጋር ክልክል ታፔላ በቃ ለጣጥፎ። ይሄኛው እንግዲህ እንድታዩልኝ ምን አስቦ ነው ምንድን ነው የሚመረምረው የሚለውን ነገር እንደው እንድትመለከቱት ያህል ጋብዛችሁ ቢሆን አንዳንዶቹ ምስሎቻችን ዝም ብሎ ወጣ ያለ weird የምንለው አይነት ሆኖ እንደው ሰዎች አይተው የራሳቸውን ምልከታ ቢወስዱበት ብዬ የማቀርባቸው ናቸው። እስቲ ቀጣዩ ምስላችን እንመለከታለን። ምስሎቹ እናንተ የላካችኋቸው ምስሎች ናቸው። አዎ ቀጣዩ ምስላችን ቀበሌ ጽሕፈት ቤት ውስጥ የተገኘ live እጅ ከፍንጅ red handed ይላል ፈረንጅ። ባለ ጉዳይ ነህ። እዚህ መጥተህ አረፍ ትላለህ። አንተ ልታስፈጽም ደብዳቤ ልታጽፍ መታወቂያ ምናምን ልትል ነው። ዞር ስትል ዘይት የሚረጋውን filing cabinet ውስጥ ሻግ አድርገው አይገኙም። 5 ሊትር ከዚህ በታች ያለው ረግቷል። ከዛ በላይ ያለው ደግሞ ገና አልረጋም። 5 ሊትር filing cabinet ውስጥ ነው ከወረዳ ምናምን ነዋሪዎች መዝገብ ጋር አንድ ላይ። በዚህ በኩል የሂሳብ መዝገብ አለ፣ በላይኛው በኩል የሌላ መዝገቦች አሉ። ከታች ዘይት አለ። ዘይት ከሰው ልጅ profile የህይወት ታሪክ መዝገብ ጋር እኩል ጎን ለጎን የሚቀመጥበት ነው። ቀበሌ እንዳይታይ ነው። ከዘይት አትበልጭም አዳሜ ነው መልእክቱ። ፋይልሽ ዶሴሽ ከዘይት ጋር ተመጣጣኝ ነው። እንዳውም ዘይት ይሻላል። ይሄ ነው ተገብቶ filing cabinet ውስጥ ዘይት ማስቀመጥ። በቃ ዘይት እዚህ ደረጃ ደረሰ። የኑሮ ውድነትን ነው እኮ የሚያሳይ። በነገራችን ላይ እኔ ወንዶች ስለ ሽንኩርት እናወራለን ብዬ ገምቼ አላውቅም። ወንድ ልጅ ላካብድላችሁ ፈልጌ ሳይሆን normally ታሪካችን ስለሆነ background ኣችን ቁጭ ብለህ አንድ ሁለት እያልን ሽንኩርት ስንት ገባ እባክህ ምናምን የሚደርስ እንጀምራለን ብዬ በህይወቴ አስቤ አላውቅም። ዘንድሮ ጀምርን። የወንድ ልጅ topic ምንድን ናቸው? አንድ ሁለት ሶስት፣ ሽንኩርት፣ ዘይት፣ የቤት ኪራይ እንኳን ድሮ ምናችን ነው። እንደዚህ አይነት ነገር መጣና አሁን ዘይትን filing cabinet ውስጥ አያታለሁ ብዬ አስቤ አላውቅም ነበር። ለመጀመሪያ ጊዜ ዘይት filing cabinet ውስጥ ተቀምጣ በቀበሌ የተገኘችበት ነው። ጉድበል እንደሚለው ይኸውልኝ ለማለት ነው ይህን ምስል የጋበዝኳችሁ። ቀጣይ ምስላችን እንመለከታለን። ምስሎቹን የወደዳችኋቸው እንደሆነ ተስፋ አድርጋለሁ። ቀጣዩ ምስላችን ይህን ይመስላል። ክቡራን፣ ይህ የምትመለከቱት የኢትዮ ቴሌኮም ተሽከርካሪ እንዴት ነው? አለቃው ነው ሹፌሩ ለቤት ነው። ፍሪጅ ጭኗል፣ ሶፋ ጭኗል። ፍሪጅ ሶፋ ከጫነ ከታችኛው ሰው የሚቀመጥበት ሁለተኛው ካቢን ላይ ከሹፌሩ ጀርባ ያለው ወንበር ላይ ደግሞ ሽንኩርት፣ ዘይት ምናምን አንድ ፊቱን አስቤዛ እያደረገ ይመስለኛል። ለቢሮም ከሆነ እንደዚህ አይነት አጫጫን ከምትጭኑ መኪናው ካለው load ከአቅሙ በላይ ጭናችሁ ሌላ በቃ እንትን ከደንብ መተላለፍ ውጪ አደገኛ አጫጫን ከምትጭን መስሪያ ቤቱ መኪና አለው ትልልቅ የመስሪያ ቤት ግዢም ከሆነ እርግጠኛ ነኝ የመስሪያ ቤት procurement እንደዚህ አይነት ጭነት አይጭንም። አለቃው ይመስለኛል። እስቲ የሆነች ሶፋና ፍሪጅ አለችኝ እና ምግብ ጠረጴዛ አለችኝ፣ እሷን ይዘናና ጭነናት እንሂድ የሚል ነገር በቃ መብት ሆነ አይደል? በአደባባይ በመንግስት መኪና ሶፋን መጫን፣ ሽንኩርት መግዛት፣ አትክልት ተራ ሰው መላክ፣ ሲሚንቶ መጫን፣ ትንሽ ማድ ቤት ደግሞ fix የምታደርጋት ካለች ደግሞ አሸዋ ነገር ጫና አድርገህ ጋቢና ውስጥ ደግሞ መሬት ላይ ሲሚንቶ ነገር ማስቀመጥ፣ አንድ አራት ከረጢት፣ ከዛ ላጣቢ ትሰጠዋለህ፣ ይወለወላል። በጣም ጠንካራ መኪና ምንድን ነው ተባላሉ በደርግ ጊዜ። ጠንካራ መኪና እጅ አወጣ፣ ኒሳን አይደል ላይ ዝም በል፣ ላዳ ጥሩ ነው፣ የኮሚኒስት ሀገር ነው፣ የአባት ሀገር ነው፣ ቢሆንም እሱ አይደለም። ሶስተኛ የመንግስት መኪና፣ አጨብጭቡለት። የመንግስት መኪና እጅግ ጠንካራ መኪና ነው። Abuse ስለሚደረግ ነው ሁሌ መከራውን ስለሚያይ። አሁን ይሄ እስቲ ይውልኝ፣ እኔ እዚህ ፕሮግራም ላይ አሸዋ የተጫነበት መኪና አቀረብኩ፣ አምቡላንስ ውስጥ ጠጠር ሲጫን አቀረብኩ፣ ምናምን ሲል አቀረብኩ። በሁለቱም sense አያስኬድም። ይሄ የግል ንብረት ከሆነ ጭራሽ አያስኬድም በመንግስት መኪና መጫን። የመስሪያ ቤቱ ግዢ ነው ካልክም እንደዚህ አይነት መኪና መስሪያ ቤቱ ሊጭን አይገባውም። ስታንዳርድም አይደለም። እንደዚህ አይነት አጫጫንም ትክክል አይደለም። Overload ም ነው። መኪናው ለዚህ ጭነትም የተሰራ መኪና አይደለም። በዛ ላይ የሌላችሁ አይነት መኪና የለም። በፊት ስልክ እንጨት ይዛችሁ ትተክሉ ነበር እኮ ረሳችሁት? እንዲ አሁን እንደዚህ መሬት ለመሬት ስትጀምሩ የሀገር መኪና ላይ ያላችሁ አይሱዙ በዛ ይጫናል። እችንም ታክል ግዢም ደግሞ አይገዛም። ዝም ብሎ አንድ አለቃ መጥቶ ሶፋ ግዙልኝ ካላለ ይሄ አያስኬድም። እንደ ከሆነም ልክ አይደለም። ያችኛዋን የምትሆነው እያሰባችሁበት ህዝብ ይታዘባል። አንዳንዴ ምን ታደርጋለህ ይላል። እኔ በመንግስት መኪና በአምቡላንስ እንጀራ የጫነው ሰውዬ ካየሁ በኋላ አሁን አምቡላንስን ለማመን አመት ፈጅቶብኛል። ተመልሼ ወደ ቀበሌ ለመመለስ ዊው እያደረገው ሀገሩ ሰው ሁሉ ታመመ ምናምን ሲባል በነጋታውም 5 ሰዓት ላይ፣ በሶስተኛውም ቀን 5 ሰዓት ላይ፣ እንዴ አምስት አምስት ሰዓት ነው እንዴ ሰፈር ሰው የሚታመሙ በተመካከረው ጀመሩ እንዴ ተብሎ አራተኛው ቀን ላይ አስቆሞ ይዙታል። እንጀራ ሰብስቦ ከሰፈር ትኩስ እንጀራ ለሬስቶራንት ነው ለካ የሚያከፋፍለው እንዳይረፍድበት ነው አሉ። ገደል በል ገደል በል እያለ ከዛ በኋላ ላይ አመት የዛን ሰሞን ቢያመኝ የራሱ አምቡላንስ አልጠራም ነበር። በቃ አመት ፈጀብኝ የአምቡላንስ እምነቴን trust build ለማድረግ። እና ህዝብ ያያል ለማለት ፈልጌ ነው። እንደዚህ አይነት ነገር ጥንቃቄ ይደረግ። ብዙ አመት ተወቃቀስን ነው። Emotional መሆንም አልቻልኩም። አሁን እንትን እያለኝ መጣ። በቃ normal እየሆነ መጣ። እስቲ ቀጣይ ምስላችን እንመልከት። እኔ ኢትዮጵያ ውስጥ ብቻ ይመስለኛል እንደዚህ የሚደረገውና በመንግስት መኪና officially ህዝብ እያየ ዕቃ የሚጫነው መርካቶ መርካቶ መሀል አራት ቁጥር መኪና አትክልት ተራ ሽንኩርት ጭን የምታገኘው ለሰራተኞች ቁርስ። እሺ፣ አዎ፣ ይሄ እንግዲህ እንትን ነው። በቃ ሰውዬው የደረሰበትን ባጭሩ ፈገግ እንድትሰኙ ብዬ ነው። የሀገራዊ ጉዳይ አደረገው። ጎርፍ ወረርሽኝ ኢትዮጵያ ውስጥ በቃ መብረቅ የወረደ አደረገው። ወገን ለወገን ደራሽ ይሁን አለ ነው ሳይሆን ይሁን። ከዚህ ጊዜ ጀምሮ እንግዲህ ይሁን። በጥቁር ፌስታል የታሰረ ጫማ ከሞተር ወድቆ ስለጠፋ ደውሎኝ ላሳወቀ ሰው ወሮታ ከፋይ ነኝ ይላል። ደውሉትና ደውላችሁት ሰውየውን ዲው ያድርገ አሳውቁት፣ ወረታ ይከፍላል። በጥቁር ፌስታል የታሰረ ጫማ ከሞተር ወድቆ ስለጠፋ ወገን ለወገን ደራሽ ይሆናል።
እንዴት እንደው እንደተሰማው መጨረሻ ስሩን የነቀለው ጫማው። እንግዲህ ቀጣዩ ምስላችን እንመልከት። እንደ መዝናኛ እንዲሆናችሁ ይህን ምስል ያቀረብኩላችሁ። ይሄ ምስላችን ምን ብትመለከቱት ምስል ወደ 6 ኪሎ ስብሰባ ማዕከል አካባቢ ነው የተነሳው። በጣም አደገኛ የኮንስትራክሽን ስራ በቀን የሚሰሩ ሰዎች አሉ። ይሄ ክሬን ማሽን ይንቀሳቀሳል። ቀን ላይ መኪና በዚህ በኩል ያልፋል፣ ሰዎች ያልፋሉ፣ እግረኞች ያልፋሉ። እነዚህ ክሬን የሚባሉት ነገሮች አንዳንድ ጊዜ ስታልፉ እንደዚህ ሳልፍ እኔ ማመን አልችልም። አንዳንዴ እንደዚህ አድርገው ያቆሙታል። እንትኑ ስንትና ስንት ቶን ነው አሉ። ደግሞ ተጽፎበታል እኮ 240 ምናምን ቶን ይላል። በቃ ኑክሌር በለው እኮ 40 ምናምን ቶን ከወረደ እኮ የሚቆፍረው ጉድጓድ ራሱ ኑክሌር በለው። እንደዚህ አትሸሸውም። በየትም ስትሄድ ሰቆቃ ነው። ይሄ ደግሞ ጭራሽ operate ያደርጋል። እና ይሄ ነገር እየታሰበበት እንደዚህ ይሰራሉ ወይ? በክረምት ያውም በሚያዳልጥ ክረምት፣ በአዲስ አበባ ክረምት ይሄ ሁሉ እንደዚህ ተቆፋፍሮ ምን ነው ምን ነው ምን ነው ነው ያሉት ሰዎች መሯቸው። ይሄ ማህበራዊ ጨዋታችንን የምናቀርብበት concern ኣችንን የህዝብ ሀሳብ ትንፋሽ ጭንቀት የሚተነፈስበት ፕሮግራም ነው። የሳምንቱ ጨዋታ አቅርቤላችኋለሁ። የሚመለከተው አካል ይሄንን እና ከአደጋ አካባቢውን ለመጠበቅ ጥረት አድርጎ ሰዎቹን safe አድርጎ ስራውን ይስራ። ስራ አትስሩ አንልም፣ safe ግን ይሁን። ይሄን ነገር እንዲስተካከል ያህል በሚል የቀረበ ነው። እኔም ማስተላለፍ ያለው መልዕክቱ እንደላካችሁልኝ ከነ ሀሳቡ ነው ያቀረብኩት። ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን አዎ ይሄ ነው። ይሄ ምስል ምን ትሉታላችሁ ነው? እንትን ነው። ሰው አወረደ፣ በሩንም አውርዶት ሄደ። በሩም ወራጅ ነው። በሩም ጫፍ ወራጅ ነው። አዲስ አበባ ከተማ ውስጥ በነገራችን ላይ ብዙ ነገሮች ይባላሉ። ይሄን ላቀርብላችሁ የፈለኩት ለምን መሰላችሁ? አንድ ሀሳብ አለኝ እኔ ሁሌ የማስበው ማለት ነው። ምንድነው እነዚህ ላዳዎች ትንሾቹ ታክሲዎች ከተማ ውስጥ ይቀየሩ እየተባለ ብዙ ሀሳብ ይቀርባል። አዲስ አበባ ከተማ ውስጥ as good as ከነዚህ ከላዳዎቹ እኩል በጣም ያገለገሉና safety ያቸው በጣም የሚያጠራጥረኝ መኪኖች እነዚህ ሚኒባሶች ናቸው። እነዚህ ሚኒባሶች በጣም አርጅተዋል። ማንም ሰው ስለ እነዚህ ሚኒባሶች ሲያወራ ሰምቼ አላውቅም። እነዚህ ሚኒባሶች ሌሎች መኪኖች መጥተው መቀየር የሚችሉበት መንገድ ከሌለ በስተቀር በጣም አርጅተዋል። Strap ያደርጋሉ። ከፍ ያለ ቦታ ጋር እየሄዱ በራቸው ይነቀላል። Overload ነው የሚጭኑት። በሩን ተደግፎ የቆመ ሰው ከነበሩ አብሮ የወደቀ ሰው አውቃለሁ። እየሄደ መኪናው እግዜር አትርፎት ተርፏል እንጂ ሶስት አራት ሰው ወድቋል። እና ብዙ ነገራቸው safe አይደለም። በቃ አርጅተዋል መኪኖቹ ካገለገሉት ከተጫኑት ምን ካሉት አቅም አንጻር አርጅተዋል። በር ብዙዎቻቸው አጋጥሟቸው ተወልቆ እንደዚህ ግና ግባ ግፋ ተብሎ ከዛ መልሰህ ደግሞ በር ተደግፈህ እኮ ትቀመጣለህ እንደዚህ ቆመ ሁሉ እና ፍሬን እምቢ ሊል ይችላል። በጣም ብዙ ነገሮች አሉ። Thankfully እንደውም ብዙ አደጋ አልደረሰም። እነዚህን መኪኖች ከከተማ ወጥተው የሚቀየሩበት መንገድ ቢፈለግስ? እስቲ እንዲህ ያለ ቁም ነገር ስሩ። አንዳንዴ ትራንስፖርት ምናምን መንግስት ትራንስፖርት ቢሮ እንደዚህ አይነት ነገር ክልክል ነው፣ ሞተር ክልክል ነው፣ እንትን ክልክል ነው ከማለት ሁሌ ከመከልከል አንዳንዴ እስቲ እንደዚህ አይነት ነገር መስራትም ጥሩ ነው። እነዚህ የሚወጡበት የበፊቶቹንም ላዳዎች ሰጥታችኋል ማለት አይደለም። እነሱ የሚቀየሩበትን መንገድ አፍጥኖ ማድረግ፣ እነዚህንም ግን consider አድርጓቸው ቢያንስ ወረቀት ላይ ይጻፉ። እነዚህ ወረቀት ላይ ማይጻፉ እቅድም የለም እንደ ሀሳብ እስቲ ይጻፉ እና እነዚህ ነገሮች እንደው ቢታሰብባቸው። ይሄ እንደምታዩት ነው። ወንበሩ ወርዶ ሄደ ነው የሚመስለው። ጥሎት ሰው አንስቶ ከሆነ ኧረ በር ጥላል እንዴ! ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ነው። ምስሉን አንደኛ ያደረኩት ወቅታዊም ጉዳይ ስለሆነ ሊታሰብበት የሚገባም ጉዳይ ስለሆነ ነው። ይሄ ምስል የምትመለከቱት እንግዲህ አዲስ አበባ ከተማ ውስጥ የተነሳ ምስል ነው። ሌላ ቦታም እንዳይመስላችሁ። ቅድም ያልኳችሁ ክረምት ሲመጣ እንጥለቀለቃለን፣ ጎርፍ ይውጠናል ያልኳችሁ ነገር በተግባር ለማሳየት ያህል ነው። በነገራችን ላይ መንገዱ ያሉት ዳርና ዳር መንገዶች ከፍ ያሉ ስለሆኑ የዳርና ዳሩ ፍሳሽ ሙሉ መሀለኛው መንገድ ላይ ነው የሚመጣው። የሚተኛው መሀለኛው መንገድ ላይ ነው። ስለዚህ እነዚህን ነገሮች ማስተካከል መቼም እነዚህ ነገሮች ማረም መቼም ቅድም ካለው ጨዋታ ጋር የሚያያዝ ነው። ይኸው መሀል ከተማ ይመስላል። የከተማዋን ገጽታ እናስተካክል፣ look ኡን እናስተካክል። ከተማ አፍሪካ መዲና ነች እንዲህ እናድርግ ሲባል እኮ ከእንደዚህ ከእንደዚህ አይነት ነገሮችም የመጠበቅ ነገር ነው። መስከረም ቅድም ሰኔ ላይና ግንቦት ላይ ስትሉ የነበረው የፍሳሽ መስመሮችን የማጽዳት ስራ ውሃ በደንብ እንዲያልፍ ተከናወነ የተባለው ከጸዳ ይሄ ከየት መጣ? ቢደፈንበት አይደለም ላይ የሚወጣው። መወሻሸታችን ስለምንድን ነው? የይምሰል የይምሰል ስራ ስለምንድን ነው ያልኩት በማስረጃ ነው። በነገራችን ላይ የምናወራው በማስረጃ። ይሄ ፎቶ ማስረጃ አይደለም ብትልም እኔ ብሔራዊ ቲያትር ጋር ቆሜ የደረሰውን የጎርፍ አደጋ በለው አይቼዋለሁ። ራስ ሼል ፊት ለፊት፣ ባንኩ ፊት ለፊት ይጥለቀለቃል። በቃ ሐይቅ ነው ይመስለው። ይሄንን መሀል ከተማ ያው ብሔራዊ ቲያትር መሀል ከተማ ማስተካከል መቻል አለብን። Look ኳን እንቀይር፣ ከተማዋን እናሳምራት፣ እንዲህ እናርጋት የሚባለው እኮ ይሄንንም ጨምሮ ነው። ስለዚህ ይሄ ማስተማሪያም እንዲሆነ ነው እንግዲህ ይሄን ምስል ያቀረብኩላችሁ። ከዚህም ተነስተን እንግዲህ ሌሎች ነገሮችም እንድናስብ ከተማችን መለወጥ መጽዳት ካለባት እነዚህ ነገሮች ማስተካከል አለብን የሚል መልእክት ለማቅረብ ነው። የመተቸቱ ጉዳይ ወይም የመተቸቱ ዓላማ normally ነገሮችን ሰዎች consider አድርገው ለለውጥ እንዲነሳሱ ይሄ ነገር አለ፣ ህዝብ ያያል፣ ይሰማል የሚለው message ለማስተላለፍ ያህል ተደርጎ ይቆጠራል። አንዳንድ ሰዎች ዘንድ መተቸት ምን ዋጋ አለው፣ ሰርቶ ማሳየት ነው የሚል መልእክት የምትልኩልኝ ሰዎች አላችሁ። ስታየኝ መንግስት እመስላለሁ? እኔ ሰርቼ ላሳይ መንገድ ልስራ መጥቼ እኔ ስራዬን ሰራው እኮ። ስራው ምንድን ነው? ማቅረብ፣ ጉዳያችሁን ማቅረብ ነው ለህዝብና ይህን ነገር እንግዲህ በሚመለከት ሁላችሁም እንደምትተባበሩ፣ ሀሳብ እንደምትልኩልኝ፣ ምስሎች እንደምትልኩልኝ ተስፋ አድርጋለሁ። በቀጣይ ሳምንት አዲስ አዲስ ነገሮችን ይዤላችሁ ቀርባለሁ። ምስሎችን ላኩልኝ፣ እናንተ ምስሎች ይቀርባሉ። በክረምቱ ጉዳይ ላይ ሀሳቦቻችሁን፣ አስተያየቶቻችሁን ልትልኩልኝ ትችላላችሁ። ይህ የሳምንቱ ጨዋታ ነው። የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚል በፌስቡክ፣ በቴሌግራም፣ በኢንስታግራም ታገኙኛላችሁ። ያለፏችሁን ጨዋታዎች በዩቲዩብ እና በቲክቶክ ታገኙታላችሁ። የዛሬው ይህንን ይመስል ነበር። በቀጣይ ሳምንት እንገናኛለን። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።